የውጭ ጉዳይ ሚኒስቴር ዛሬ የሰጠውን የዓመቱን የመጨረሻ ሳምንታዊ መግለጫ በማስቀደም ነው ዝርዝር ዘገባችንን የምንጀምረው። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ በዛሬው መግለጫቸው ዓመቱ በርካታ ዲፕሎማሲያዊ ስኬቶች የተመዘገቡበት፣ ተግዳሮቶችም የተስተዋሉበት ነበር ብለዋል።
ከእነዚህም ውስጥ በሰሜን ኢትዮጵያ ከተከሰተው ግጭት ጋር በተያያዘ አገሪቱን ገጥሟታል ያሉትን ዲፕሎማሲያዊ ፈተና ጠቅሰዋል። በዚህ ጉዳይ ላይ ኤርሚያስ በጋሻው ተጨማሪውን አሰናድቶታል።
ከመገናኛ ብዙሃን ጋር መልካም ግንኙነት ካላቸውና ሳያሰልሱ መረጃ ለመስጠት ከሚተጉ የመንግስት የስራ ኃላፊዎች መካከል የመገናኛ ብዙሃን ባለሙያዎች እንደ አንዱ የሚጠቅሷቸው የውጭ ጉዳይ ሚኒስቴር ቃል አቀባዩ አምባሳደር ዲና ሙፍቲ ዛሬ የዓመቱን የመጨረሻ ሳምንታዊ መግለጫ ሰጥተዋል። መግለጫቸው የመጨረሻ እንደመሆኑ መጠንም በዓመቱ ከዲፕሎማሲው አንጻር ያጋጠሙ አበይት ተግዳሮቶችና የተከናወኑ ስኬቶችን አንስተዋል። ከዚያ አስቀድመው ግን በሳምንቱ የተከናወኑትን ዲፕሎማሲያዊ ተግባራት ጠቅሰዋል። የጠቅላይ ሚኒስትር አብይ አህመድ የዳካርና አክራ ይፋዊ የስራ ጉብኝት በቀዳሚነት ሲነሳ፣ ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን ከመንግስታቱ ድርጅት የሰላም ኦፕሬሽን ምክትል ዋና ጸሐፊ ጃን ፒየር ላክሮክስ ጋር እንዲሁም ከዓለም አቀፍ ሮተሪ ክለብ ፕሬዚደንት ዶክተር ሽክሃር ሜይታን ጋር በጽህፈት ቤታቸው መወያየታቸው ተነስቷል። በተለይ ከምክትል ዋና ጸሐፊ ዣን ፒየር ላክሮክስ ጋር የአሜሪካ የሕግ መወሰኛ ምክር ቤት ሴናተር ቦብ ሜንዴዝ ለተመድ የጻፉት ደብዳቤ ኢትዮጵያን ያሳዘነና የኢትዮጵያን የሰላም አስከባሪነት ሚና ያንኳሰሰ ስለመሆኑ መነጋገራቸው ተመልክቷል። በሌላ በኩል ከሰሞኑ የኢትዮጵያ አየር መንገድ ወደ ሱዳን አጓጉዞታል ስለተባለ የጦር መሳሪያ ጉዳይም በዚሁ መግለጫ ላይ ተነስቷል።
ይሄ በህጋዊ መንገድ የሄደ መሳሪያ እንደሆነ፣ ይህን የሚቀበል ኤጀንሲ እዛ እንደነበር በሱዳን ባለው ኤምባሲያችንም መግለጫ ወጥቷል። የሚገርመው ደግሞ የሱዳን መንግስት ራሱ ይህን መልሶ አስተባብሎታል። ትክክል እንዳልሆነ፣ ማለት በህጋዊ መንገድ ነገሩ እንደገባ፣ የ consignment የተጫነው ከዚህ በህጋዊ መንገድ መሆኑን የሱዳን መንግስትም ራሱ መልሶ ገልጦታል። ድራማው ለምን አስፈለገ የሚለው ብዙ የሚያመራምር ነው የሚሆነው። በዋናነት ግን የኢትዮጵያን አየር መንገድ የ carrier ኡን image ለማጠልሸት ነው ብሎ መውሰድ ይቻላል።
ዓመቱ ከዲፕሎማሲው አንጻር ሲቃኝ በቀዳሚነት የመጣው ደግሞ የታላቁ ህዳሴ ግድብ የድርድር ሂደት ነው። በግብፅና ሱዳን ውል አልባ ተቀያያሪ አቋም ከሚፈለገው ውጤት ላይ መድረስ እንዳልቻለ የሚነገረው ይኸው ሂደት በተለይ ጉዳዩን የልማት መሻትን የማሟላት ሳይሆን የዓለም አቀፍ የጸጥታ ጉዳይ አድርጎ ለማሳየት የተደረገው ሙከራ ፈታኝ የነበረ ቢሆንም ማለፍ ያልቻልነው እንዳልነበረ ግን ተመልክቷል።
አጀንዳውን በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት ላይ እንዲነሳ የመግፋት ጥረቶች ነበሩ። በዚህ ረገድ በስፋት በተሰሩት diplomatic እንቅስቃሴዎች ማለት ነው፣ በእኛ በኩል በተለይ የአፍሪካ ችግር ከሆነ በአፍሪካ መፍትሄ በአፍሪካ ማዕቀፍ መፈታት አለበት፣ በአፍሪካ ህብረት ማዕቀፍ ነው ይሄ መሄድ ያለበት በሚለው ረገድ በሚለው motto ያደረግናቸው እንቅስቃሴዎች ተሳክተዋል። ቻሌንጁ ይህንን securitize የማድረግና internationalize የማድረግ challenge ነው የነበረው። አንዱ ስኬት እሱ ነው።
ለታላቁ የኢትዮጵያ ህዳሴ ግድብ ዲፕሎማሲያዊ ስኬት መሰረቱ ደግሞ የግንባታው በጥሩ ሁኔታ መቀጠል እንደሆነ ይጠቀሳል። ይልቁንም ደግሞ በያዝነው ክረምት መግቢያ በስኬት የተጠናቀቀው የሁለተኛው ዙር ውሃ ሙሌት የነበሩ ጫናዎችን በማርገቡ ረገድ ሚናው ጉልህ እንደነበር ተነስቷል። ሌላኛው ቃል አቀባዩ በፈተናም በስኬት የሚያነሱት ደግሞ እስካሁንም መልክ ያልያዘውን የኢትዮ ሱዳን የድንበር ውዝግብ ጉዳይ ነበር።
ቻሌንጁ እስካሁንም ቢሆን ሱዳን የኢትዮጵያን ሉዓላዊ መሬት ይዛ መቆየቷ ነው። ይሄ challenge ነው። ነገር ግን ኢትዮጵያ ይህን ጉዳይ በጥንቃቄ በእርጋታ በማየት ለ diplomatic endeavors ቅድሚያ በመስጠት ወዳጆቿ ላይ፣ በሱዳን ወዳጆችም በዓለም አቀፍ ህብረተሰብ ላይ ይሄ ትክክለኛ አቋም እንዳልሆነ እያደረገችው ያለው እንቅስቃሴ partially ምንም እንኳን ችግሩን ባይፈታም የኢትዮጵያን እርጋታ፣ የኢትዮጵያን ብስለት፣ የኢትዮጵያን ትዕግስት፣ የኢትዮጵያን magnanimity በደንብ የሚያሳይ ነው።
በሌላ በኩል አምባሳደር ዲና ሙፍቲ በርካታ ዓለም አቀፍ አካላት ከተነበዩትና ከተመኙት በተቃራኒ ስድስተኛው ሀገራዊ ምርጫ በሰላማዊና በአንጻራዊነት ደግሞ ዲሞክራሲያዊ በሆነ መልኩ መጠናቀቁን በዲፕሎማሲያዊ ስኬትነት አንስተዋል። ይህ በእንዲህ እንዳለ ደግሞ ዘንድሮ ኢትዮጵያን እናልብስ ተብሎ በተሰየመው የአረንጓዴ አሻራ መርሃ ግብር በአገር ውስጥ ከሚተከሉት 6 ቢሊዮን ችግኞች በተጨማሪ 1 ቢሊዮን ችግኞችን ለምስራቅ አፍሪካ የጎረቤት ሀገራት ተከፋፍለዋል። አምባሳደር ዲናም ይህ ለቀጠናዊ ትስስር የተጫወተው ሚና ቀላል አይደለም ሲሉ ገልጸውታል። ዓመቱ ኢትዮጵያ በተለይ በመካከለኛው ምስራቅ በአስቸጋሪ ሁኔታ ውስጥ የነበሩ በአስር ሺዎች የሚቆጠሩ ዜጎቿን ወደ ሀገራቸው የመለሰችበት ዓመትም ነበር። ይህ እንደ ስኬት የሚነሳ ቢሆንም ይልቁንም በሳውዲ አረቢያ የዜጎች ስቃይና እንግልት ከመቀነስ ይልቅ እየበረታ መሄዱ ቀጣይነት ያለው ዜጎችን የመመለስ ጥረት እንዲካሄድ አስገድዷል። ከዚህ ባለፈ የዓመቱን አብዛኛውን ወራት የሸፈነውና በሰሜን ኢትዮጵያ የፌዴራል መንግስት በሽብር ከተፈረጀው የህወሓት ቡድን ጋር እያደረገ ያለው ጦርነት አገሪቱ የበዛ ዓለም አቀፍ ጫና ለማስተናገዷ ምክንያት ሆኖ ይነሳል። ቃል አቀባዩ አምባሳደር ዲናም ጉዳዩን በዚህ መልኩ ጠቅሰውታል።
ከመጀመሪያው ጀምሮ መነሻውንም ይዘቱንም objective ን በሚመለከት በአንዳንድ corner ኦች የተሳሳቱ ግንዛቤዎች ነበሩ። እነዚህ corner ኦች ዛሬ ቢያንስ አንዳንዶቹ ከነበሩበት position ሙሉ በሙሉ ባይላቀቁም somehow ይህንን ህገወጡን ቡድን የጥፋቱ አካል ማድረግ የጀመሩበት ሁኔታ ነው ያለው። ይሄ በእውነቱ የሚበቃ ነው ባይባልም somehow እየተለወጡ የመጡ ነገሮች መኖራቸውን ማስተዋል ይቻላል።
ወደ ሰሞነኛ ጉዳዮች ስንመለስ ደግሞ የምስራቅ አፍሪካ የልማት በይነ መንግስታት ኢጋድ የደቡብ ሱዳን ፕሬዝደንት ሳልቫኪር ማያርዲት መንግስትንና በሽብር የተፈረጀውን ቡድን እንዲያደራድሩ ጠይቋል። እርሳቸውም ተስማምተው ቅድመ ዝግጅት እየተደረገ ነው ሲሉ የምስራቅ አፍሪካ መገናኛ ብዙሃን እየዘገቡ ነው። በሌላ በኩል በኢትዮ ሱዳን ድንበር በተከዜ ወንዝ ዳር አስክሬናቸው የተገኘ ኢትዮጵያውያንን ጉዳይ በተመለከተ የአገሪቱ የውጭ ጉዳይ መስሪያ ቤት በካርቱም የሚገኙትን የኢትዮጵያ አምባሳደር ጠርቶ ስለማነጋገሩም ተሰምቷል። ሁለቱንም ጉዳዮች ለቃል አቀባዩ አንስተንላቸው ተከታዮቹን ምላሾችም ሰጥተዋል።
54 የሆኑ የፖለቲካ ፓርቲዎች ናቸው ኢትዮጵያ ውስጥ ያሉት። ከነዚህ ጋር dialogue እያደረገ ነው ያለው። እነዚህ ተፎካካሪ ፓርቲዎች የሚባሉት ከነዚህ ውስጥ አራቱ ከትግራይ ናቸው። ከነሱ ጋር engagement አለ። ከ civil society ው ጋር፣ ከእምነት ተቋማት ጋር፣ ከሀገር ሽማግሌዎች ጋር ወዘተርፈ ሰፋ አድርገን እንሄድበታለን። ለዚህ ግን road map አሁን የተመረጠው መንግስት hopefully በያዝነው ወር መጨረሻ አካባቢ የሚመሰረተው መንግስት road map አውጥቶ በዛ ፍኖተ ካርታ መሰረት ውይይት ጋር ይኬዳል ነው። ቀደም ሲል በዚህ በአፋርና በአማራ ክልል ይህ ህገወጥ ቡድን ባደረጋቸው ጦርነቶች የደረሰበትን ኪሳራ፣ በርካታ ቁስለኛና በርካታ ሟች በሲኖትራክ ይዞ ሲሄድ እንደነበር ያስታውሳል። ከዚህ ይታወሳል። መከላከያ መግለጫ አውጥተው ነበር፣ ይህን ሊጠቀምበት ነው የሚል። አሁንም ከሞላ ጎደል የሆነው እሱ ነው።